February 23 የዕለቱ መልእክት ርዕስ ተግዳሮታችን። ይህ የምትታመንበት መታመኛ ምንድን ነው? ሁለተኛ ነገሥት ምዕራፍ 18 ቁጥር 19። አማኞችን ብዙ አይነት መልክ ያላቸው ተግዳሮቶች ያጋጥሟቸዋል። የተግዳሮቱም ዓላማ በእግዚአብሔር ላይ ያላቸውን መታመን ለመሸርሸርና ፍርሃት ውስጥ ለመክተት ነው። እንደዚህ አይነት ተግዳሮት ውስጥ እያለፋችሁ ካላችሁ ዛሬ የታመናችሁበት እግዚአብሔር በተግዳሮታችሁ ላይ ድልን እንደሚሰጣችሁ አምናለሁ። የጠላት የመጀመሪያው ተግዳሮት በእግዚአብሔር ላይ አትታመኑ የሚል ሐሳብ መንዛት ነው። ለዚህም ነበር የአሦር ንጉሥ ለንጉሥ ሕዝቅያስ በእግዚአብሔር እንዳይታመን የተናገረው። ዛሬም የጠላት የዲያብሎስ ሐሳቡ ከዚህ የተለየ አይደለም። ለራስህ የምታውቀው አንተ ራስህ ነህ። እግዚአብሔርን አትጠብቅ። የቀረበልህን ግብዣ ተቀበል። ይህ ዕድል አያምልጥህ። ሞክረው። አንተ ከሌላው በምን ትለያለህ? የሚሉ አሳች ድምጾችን ይሰነዝራል። እንደነዚህ ያሉ ስውርና ግልጽ ተግዳሮቶችን በእግዚአብሔር ጸጋ ተደግፎ እምቢ ማለት ያስፈልጋል። እግዚአብሔር የሌለበት ሁሉ ባዶ ነው። ስለዚህ እኔ ለኪሳራ አልተጠራሁም፣ ከእግዚአብሔር ጋር እወግናለሁ፣ በእግዚአብሔርም መታመኔን እቀጥላለሁ ማለት ይገባል። ሁለተኛው የጠላት ተግዳሮት ስልቱን በመቀየር በእግዚአብሔር ላይ ተደግፈ ምን አመጣህ የሚል መታመናችን እርባና ቢስ እንደሆነ ማስቆጠር ነው። ጌታም ብለህ ወጥተህ ምን አገኘህ? አንተ እርሱን እያገለገልክ ምን ጠባለልህ? እስቲ እነገሌን ተመልከት። በእግዚአብሔር ትታመናለህ፣ ግን ቤት የለህም፣ ትዳር የለህም፣ ንብረት የለህም፣ እንዲህና እንዲያ የለህም እያለ መታመናችንን ለመሸርሸር የማይፈነቅለው ድንጋይ የለም። ለእንደዚህ አይነት ንዝነዛዎች ምላሽ መስጠት ተገቢ ነው። እንዲህ በማለት አምላክ አለኝ፣ የዘላለም ሕይወት አለኝ፣ ዓለም የማትሰጠው የጌታ ሰላም አለኝ፣ ኃጢአቴ ይቅር የተባለልኝ ነኝ በማለት አፍ ማስያዝ ይገባል። እንግዲህ ልዩ ልዩ አይነት ተግዳሮቶች በእግዚአብሔር ላይ ያላችሁን መታመን እየሞገቱት ከሆነ የሚያስፈልገው መታመናችሁን መቀጠል እንጂ መጠራጠር አይደለም። የታመንበት አምላክ የጠላታችንን ሴራ ድባቅ መጥቶ ለእኛ መልካም እንደሚያደርግልን እናምናለን። የተግዳሮቱ አሸናፊ በእግዚአብሔር ላይ የታመነው ሕዝቅያስ እንደሆነ በዚህ ዘመንም በፊታችሁ የገጠማችሁን ተግዳሮት አሸናፊነቱ የዲያብሎስ ሳይሆን የእናንተ ነው። በወደደን በእርሱ ከአሸናፊዎች በላይ እንበልጣለን በማለት ማወጅም ይገባል። ይሸነፋል ተግዳሮታችን።